ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ አቶ ጌታቸው ረዳ የሚመሩት ቡድንን አምርሮ ለመታገል መወሰኑን ሰሞኑን ባካሄደው ስብሰባ ማጠቃለያ ላይ ትናንትና ባወጣው መግለጫ አስታውቋል። ከጥቅምት ወር 2017 ዓ.ም ጀምሮ ተግባራዊ ይሆናል ተብሎ የነበረው የመንግስት ሰራተኞች የደሞዝ ጭማሪ ከተያዘው ታህሳስ ወር ጀምሮ እንደሚከፈል ተገለጸ። የኢትዮጵያ የኤሌክትሪክ አገልግሎት በኢነርጂ ፍጆታዎችና በልዩ ልዩ ክፍያዎች ላይ ተጨማሪ እሴት ታክስ ማስከፈል መጀመሩን አስታወቀ። በለሚ ኩራ ክፍለ ከተማ ወረዳ 5 በሻሌ 72 አካባቢ በሚገኝ የግል ባንክ ውስጥ የሚሰራ የደንበኞች አገልግሎት ሰራተኛ ከደንበኞች አካውንት በመቀነስ ለግል ጥቅሙ አውሏል ተብሎ በቁጥጥር ስር ዋለ። በኢትዮጵያና በሶማሊያ መካከል ሊካሄድ የታቀደው የባህር በር ድርድር ውስብስብና ፈተናዎች እንደሚጠብቁትና ለሶማሊያ አስቸጋሪ ምርጫዎችን የያዘ እንደሚሆን ተገልጿል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ አቶ ጌታቸው ረዳ የሚመሩት ቡድንን አምርሮ ለመታገል መወሰኑን ሰሞኑን ባካሄደው ስብሰባ ማጠቃለያ ላይ ትናንትና ባወጣው መግለጫ አስታውቋል። የአቶ ጌታቸው ቡድን የትግራይ ህዝብን ለከፋ አደጋ ለማጋለጥና አንድነቱን ለማጥፋት ቆርጦ ተነስቷል በማለት ከሷል። በሰሜን ምዕራብ ትግራይ በወርቅ ማዕድን ላይ የሚካሄዱ የሙስና፣ የዝርፊያ፣ የአካባቢ ብክለትና ሌሎች ህገወጥ ተግባራት እንዲመረመሩና የህግ ተጠያቂነት እንዲረጋገጥ እንደሚታገልም ቡድኑ ገልጧል። ከጥቅምት ወር 2017 ዓ.ም ጀምሮ ተግባራዊ ይሆናል ተብሎ የነበረው የመንግስት ሰራተኞች የደመወዝ ጭማሪ ከተያዘው ታህሳስ ወር ጀምሮ እንደሚከፈል ተገለጸ። ያልተከፈለው የጥቅምትና የህዳር ወር ደሞዝ በታህሳስ ወር ደሞዝ ላይ ተጨምሮ ለሰራተኞች እንደሚከፈል ተነግሯል። በዚህ መሰረት በተለያዩ በኦሮሚያ ክልል በሁሉም ወረዳዎች ከትናንትና ጧት እስከ ቀን ድረስ ስለ ደሞዝ አከፋፈል ሂደት ለሰራተኞችና ጉዳዩ ለሚመለከታቸው አካል ገለጻ ሲደረግ እንደዋለ ዋዜማ ከሰበሰባቸው መረጃዎች ለመረዳት ተችሏል። መንግስት ዝቅተኛ ደሞዝ ተከፋይ ለሆኑ ሰራተኞች ከጥቅምት ወር 2017 ዓ.ም ጀምሮ የደሞዝ ማስተካከያ አደርጋለሁ ብሎ የነበረ ቢሆንም፣ ሆኖም የደሞዝ ጭማሪው ባለፉት 2 ወራት ተፈጻሚ ሳይሆን መቅረቱ በብዙ የመንግስት ሰራተኞች ዘንድ ቅሬታ ፈጥሮ ቆይቷል። መንግስት በተያዘው ዓመት ለሰራተኞች ለሚከፍለው ደሞዝ ከተጨማሪ በጀት ላይ 90 ቢሊዮን ብር መመደቡ ይታወሳል። የኢትዮጵያ ኤሌክትሪክ አገልግሎት በኢነርጂ ፍጆታዎችና በልዩ ልዩ ክፍያዎች ላይ ተጨማሪ እሴት ታክስ ማስከፈል መጀመሩን አስታውቋል። ተቋሙ ከ200 ኪሎዋት ሰዓት በላይ ተጠቃሚ በሆኑ ደንበኞች የፍጆታ ሂሳብ ላይ እንዲሁም አዲስ ደንበኛ ማግኘትን ጨምሮ ደንበኞች በሚፈጽሟቸው የተለያዩ የአገልግሎት ክፍያዎች ላይ ተጨማሪ እሴት ታክስ ተግባራዊ ማድረግ ጀምሬያለሁ ብሏል። በዚህ መሰረት ደንበኞች ወርሃዊ የፍጆታ ሂሳብ በሚከፍሉበት ወቅት የፍጆታ መጠናቸው ከ200 ኪሎዋት ሰዓት በላይ ከሆነ እላፊ የመጣው የፍጆታ መጠን የተጨማሪ እሴት ታክስ ተሰልቶ ሂሳባቸው ላይ የሚደመር ይሆናል ተብሏል። የተጨማሪ እሴት ታክስ ተግባራዊ የሚደረገው ከህዳር ወር የክፍያ ደረሰኝ ጀምሮ ሲሆን፣ የድህረ ክፍያ ተጠቃሚ ደንበኞች ከመስከረም ወር ጀምሮ ያለባቸውን የኋላ ክፍያ በታህሳስ ወር በሚመጣው ቢል ላይ ተጨምሮ የሚከፍሉ ይሆናል ተብሏል። በለሚ ኩራ ክፍለ ከተማ ወረዳ 5 በሻሌ 72 አካባቢ በሚገኝ የግል ባንክ ውስጥ የሚሰራ የደንበኞችን አገልግሎት ሰራተኛ ከደንበኞች አካውንት በመቀነስ ለግል ጥቅሙ አውሏል ተብሎ በቁጥጥር ስር ውሏል።
የአዲስ አበባ ፖሊስ እንዳስታወቀው ግለሰቡ በቁጥጥር ስር እስከዋለበት ቀን ድረስ ከአምስት የባንክ ደንበኞች ከ278 ሺህ ብር በላይ ወደ ግሉ አስተላልፏል። ተከሳሹ ድርጊቱን መፈጸሙን ያመነ ሲሆን ከሂሳብ ወደ ሂሳብና በ mobile banking በማስተላለፍ የወሰደ መሆኑንም በምርመራ መረጋገጡን ፖሊስ አስታውቋል። በተጨማሪም የኃላፊዎችን አለመኖር በመጠቀም ለደንበኞች መልእክት እንዳይደርስ system ላይ የራሱን ስልክ ቁጥር በማስገባት በፈጸመው ወንጀል ክስ እንደተመሰረተበት ተገልጿል። አንደኛ ተጠርጣሪ አንድ የግል ተበዳይ ሲገልጹ ለወላጅ አባታቸው በባንክ ቤት በአካል ቀርበው ገንዘብ አስተላልፈው ሊሄዱ ሲሉ ስልኮትን ይስጡኝ፣ mobile banking እንዲጠቀሙ ላስተካክል በሚል ይቀበላቸዋል። ለኃላፊውም የግል ተበዳይ የስልክ ቁጥር መቀየራቸውን ዋሽቶ በመግለጽ አዲስ ስልክ ላይ መልእክት እንዲደርሳቸው ጠይቀውኛል በማለት ኃላፊውን በማታለል የራሱን ስልክ አስገብቶ ያስተካክላል። ከዚያም ከ35 ሺህ ብር በላይ ወደ ግል ሂሳቡ ያስተላልፋል። የግል ተበዳይ ይህንን ጉዳይ ወደ ፖሊስ ጣቢያ ሄደው በማመልከታቸው በቁጥጥር ስር ሊውል ችሏል። ተጠርጣሪው በዚህ መልኩ የሌሎች ተበዳዮችን ስልክ በመቀየር ወንጀሉን መፈጸሙን የፖሊስ መረጃ ያሳያል። ፖሊስ በመልእክቱ ህብረተሰቡ የባንክ ሂሳቡን ሲያንቀሳቅስ በስልኩ ላይ ምንም አይነት መልእክት ካልደረሰው በአካል ወደ ባንክ ቀርቦ ሊያመለክት እንደሚገባ አስተላልፏል። በኢትዮጵያና በሶማሊያ መካከል ሊካሄድ የታቀደው የባህር በር ድርድር ውስብስብ ፈተናዎች እንደሚጠብቁትና ለሶማሊያ አስቸጋሪ ምርጫዎች የያዘ እንደሚሆን ተገልጿል። በኢትዮጵያ በኩል የባህር በሩ በቀይ ባህር በኩል እንዲሆንና አገልግሎቱም ወታደራዊ እንዲሆን አቋም መያዟን የዋዜማ መረጃ ያመለክታል። ከሶማሊያ ግዛቶች ከቀይ ባህር ጋር የምትዋሰናቸው ብቸኛዋ የሶማሊያ የፌዴራል ግዛት ፑንትላንድ ስትሆን፣ ለጊዜው ግን ፑንትላንድ ከፌዴራል መንግስቱ ጋር በገባችበት ውዝግብ ሳቢያ ግንኙነቷን ማቋረጧን ይታወሳል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።